ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። 8 ተጨባጭ እውነታዎች ስለ ስኬታማነት መስማት ማትፈልጓቸው። ሰዎች ስለ ስኬት ሲያስቡ ፈጥኖ ወደ አእምሯቸው የሚመጣው የሚገኘው መልካም የሆነ ውጤት ነው። የሚያስቡት በቀጥታ ስለ መኪናዎች፣ በር፣ ቤት፣ ዝና ሲሆን እነዚህን ሁሉ ነገሮች ለማግኘት ስለሚከፈለው መስዋዕትነት ማየቱን ይዘነጉታል። ብዙዎች የስኬታማነትን ማማ ከመርገጣቸው በፊት እጅግ በጣም ከባድ የህይወት አቀበቶችን አልፈዋል። ተሰብረዋል፣ መንገድ ዳር ወድቀዋል፣ ሌላም ሌላም። ስኬት መነሳሳት፣ ትጋትና ቀጣይነት ያለውን ትግል ይፈልጋል። ከዚህ በታች ስለ ስኬት አደገኛ የሆኑ እውነታዎችን የሚከፈለውን ሁሉ ከፍለው ወደ ተጨባጭ እውነታ የቀየሩትን 8 ሰዎች እንመለከታለን። ስኬት ሀብታም መሆን ብቻ ተደርጎ መተርጎም የለበትም። የዶክተር ማርቲን ሉተር ኪንግ ዓላማ ሁሉም ሰው እኩል መብት እንዲኖረው ማድረግ ነበር። ለሁሉም፣ ለነጩም ለጥቁሩም በባሱ ውስጥ ያለ ልዩነት እንዲቀመጡ፣ ተመሳሳይ ምንጭ ከሆነ ውሃ እንዲጠጡ ማድረግ። ይህንንም ለማድረግ ብዙ ተቃውሞዎችን፣ ቅስቀሳዎችን አድርጓል። ራዕዩም እውን እንዲሆን ዓላማውን በእምነት ይዞ ተራምዷል። እንዲህም ብሎ ነበር፦ ህልም አለኝ። አንድ ቀን በጆርጂያ ቀያይ ዳገቶች፣ ተራራዎች የቀድሞዎቹ የባሪያ ልጆችና የባሪያ አሳዳሪዎች ልጆች በወንድማማችነት በጠረጴዛ ዙሪያ ይቀመጣሉ። በዶክተር ኪንግ ትግል ታዲያ አሜሪካ የተለያዩ ማሻሻያዎችን በሰብአዊ መብትና ሕግ ላይ አድርጋለች። የዶክተር ኪንግ ራዕይም ሀብትንና ትርፍን ለማግኘት ሳይሆን የሰብአዊ መብትን ለማግኘት ነበር። ሁለተኛ፣ በውድቀታችሁ የምትያዙ ከሆነ ባክናችሁ ትቀራላችሁ። ሄንሪ ፎርድ እንደሚለው ከግባችን አይናችንን ስናነሳ የምናየው አስፈሪ የሆኑትን መሰናክሎች ነው። ወደ ስኬት የሚወስደው መንገድ በአሜኬላ ታጭቆ እናንተን ለመያዝ የታነጸ ነው። በውጤታችሁ ላይ ከማተኮር ይልቅ በህመማችሁ ላይ ወይም በችግሮቻችሁ ላይ የምታተኩሩ ከሆነ ጉዟችሁ የዋዛ አይሆንም፣ በጣም ይከብዳል። ሶስተኛ፣ ከአቻዎቻችሁ በበለጠ ትሰራላችሁ፣ በምትኩም ጥቂት ጓደኞቻችሁን ታጣላችሁ። አብዛኛው ሰው 25% የሚሆነውን አቅሙን በስራ ላይ ያውላል። ዓለም ኮፍያዋን የምታነሳው ግን 50% በላይ አቅማቸውን ለሚጠቀሙ ሲሆን ከጭንቅላቷ ጎንበስ የምትለው ደግሞ 100% ለሚተጉ ሕያዋን ነው ያለው እውቁ አንድሪው ካርኔጅ ነበር። ጠንክራችሁ መስራት አለባችሁ ከአቻዎቻችሁ የበለጠ በእውነት ስኬታማ ለመሆን ከወሰናችሁ። በዚህ ጊዜ ጥቂት ጓደኞችን ልታጡ ትችላላችሁ፣ ቆምጬ በመሆን ወይም ጊዜ በማጣት፣ ምክንያቱም የእነሱ ግብ ከእናንተ ጋር ስለማይመሳሰል። በዚህ ታዲያ ስጋት እንዳይገባችሁ፣ አብረዋችሁ የሚቆዩት ጠንካራዎቹ በረጅሙ የስኬት ጉዞ አብረዋችሁ ናቸው። አራተኛ፣ ለምትሰሩት ስራ ፍቅር ከሌላችሁ ግባችሁ ለመድረስ እጅግ በጣም ከባድ ይሆናል። ጄፒ ሞርጋን እንደሚያምነው አንድን ነገር ለመፈጸም ሰው ሁለት ምክንያቶች ይኖሩታል። ጥሩ የሆነ ምክንያትና ትክክለኛ የሆነ ምክንያት። ለምትሰሩት ስራ ፍቅር እንዳላችሁ በቅድሚያ እርግጠኛ ሁኑ። በቢዝነሱ ዓለም አንዳንዴ ብር በቂ ነው፣ ሌላ ጊዜ ደግሞ አይደለም። ኪሳራ ውስጥ ልትዘፈቁ፣ ልትጭበረበሩና መውደቂያችሁ ሊሆን ይችላል። ብዙውን ጊዜ ሀብትን ለማግኘት ስለተፈለገ ብቻ ከልባችሁ የማትወዱት ስራ ላይ ገንዘብ ያስገኛል በሚል ምክንያት መስራት ውጤቱ አደገኛ ሊሆን ይችላል። አምስተኛ፣ መሰላሉን መውጣት ስትጀምሩ ጠላቶችን ማፍራት ትጀምራላችሁ። እናም መቀበል ግድ ይላል። መሰላሉን መውጣት ስትጀምሩ የአንዳንዶችን የእግር ጣቶች ለመርገጥ ትገደዳላችሁ። ኮርኔሊዮስ ቫንደርቢልት በግልጽ እንደሚለው ማንም በምንም መንገድ ቢያሰናክለው እሱም የዛን ሰው ጉዞ እንደሚያሰናክል ነው። ቫንደርቢልት እንዲህ ይላል፣ እኔን ለማጭበርበር ብትሰራ ለሕግ አሳልፌ አልሰጥህም። ሕግ ጊዜ ይወስዳል፣ አከስርሃለሁ። ስኬታማ ለመሆን ከፈለጋችሁ ማግኘት ያለባችሁን ማግኘት አለባችሁ። ደግሞ ጠንክራችሁ ያገኛችሁትን መከላከል መጠበቅም አለባችሁ። ይህ ማለት ጠላት ማፍራትም ካለባችሁ መውሰድ ያለባችሁ አንዱ እርምጃችሁ ነው። ስድስተኛ፣ አደገኛ የሆኑ ውሳኔዎችን መወሰን ግድ ይላችኋል። ጥሩ የሆኑትን በመተው በጣም የተሻሉትን ለማግኘት አትፍሩ ያለው ጆን ዲ ሮክፌለር ነበር። ትክክል ነው። አንዳንድ ጊዜ ባላችሁበት እርክት ብላችሁ ተረጋግታችሁ ልትቀሩ ትችላላችሁ። ስኬታማ ሆናችሁ ለመገኘት ግን በሕይወታችሁ ቀላልና ጥሩ የሆኑትን ነገሮች በጣም አስፈላጊ ለሆነ ግባችሁ እንደ መነገጃ መጠቀም አስፈላጊ ነው። የተመቻቸ ሁኔታ ውስጥ ሆናችሁ ብትቀሩ መልካም ነበር። ነገር ግን ለስኬታማነት ምቾታችሁንም ጭምር አሳልፋችሁ መስጠት ግድ ይላል። ለሁሉም ነገር እቅድ ማውጣት አላስፈላጊ ነው። አንዳንዴ ከእቅድ ውጪ ምላሽ መስጠት አለብን። ዎልት ዲዝኒ እንዲህ ይላል፣ ለመጀመር ብልሃቱ ማውራት ማቆምና ማድረግ መጀመር ነው። እቅድ ሁሌም አይጠቅምም። ወጣ ያሉ ድርጊቶችን መከወንም አስፈላጊ ነው። በዓለም ላይ እናንተን ስኬታማ ለማድረግ በቂ የሚባል እቅድ የለም። ስለዚህ ሕይወት ወደ እናንተ በየጊዜው ለምትወረወረው ችግሮች ሁሉ እቅድ አውጥቶ መፍትሄ ለመፈለግ ጊዜ ማባከን የለባችሁም። ወዲያው በትኩሱ በድርጊቱ ተገልጣችሁ መፍትሄ መስጠት አማራጭ የሌለው አማራጭ ነው። ስምንተኛ፣ ሁሌም ከእናንተ የተሻለ የሚሰራ አለ። ከጀርመኗ የቀድሞ ጠቅላይ ሚኒስትር አንጌላ ሜርክል አንድ ቁም ነገር ያዘለ አባባል እንውሰድ። ጥያቄው እንለወጣለን ወይ የሚለው አይደለም፣ ግን በምን ያህል ፍጥነት እንለወጣለን የሚለው ነው። ሁልጊዜም ከእኛ የተሻለ የሚያከናውን ሰው አለ። እናም ግባችን ለመድረስ የተሻልንና ምርጦች መሆን ግድ ይለናል። ያለ መታከት ራስን መለወጥ፣ ማሻሻልና ከውድድሩ መስመር ላለመውጣት መጣር ይጠበቅብናል ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። ተስፋ ሳንቆርጥ ወደ ስኬት ጉዞ ሆላን ይዞ እያልኩኝ በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።